السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአልዋጅባቱ ልሙተሐቲማቱ ልማዕሪፈቲ አላ ኩሊ ሙስሊሚን ወሙስሊመቲን የሚለው ኪታብ ክፍል 10 ትምህርት ይሆናል ማለት ነው። ዛሬ የምናነሳው ወይም ዛሬ የምንጀምረው አንዋኡ ታኒ ሚን ነውዒል ኩፍር፣ አንዋኡ ታኒ ሁለተኛው አይነት፣ ሚን ነውዒል ኩፍር ከክህደት አይነቶች ውስጥ ሁለተኛው አይነት ከሚለው አርዕስት ይሆናል ማለት ነው። ወሁወ እሱ ኩፍሩን አስገር ትንሹ ክህደት ነው። ላ ዩኽሪጁ ሚነል ሚላ ከእስልምና ከሃይማኖት አያስወጣም። ወሁወ እሱ እኮ ይሄ ትንሹ ኩፍር የተባለው ኩፍሩ ኒዕማ ጸጋን ማስተባበል ነው። ከአላህ የተዋለልንን ጸጋ ማስተባበል ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ላቅ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወደረበ ላሁ መተለን አላሁ ስብሓነሁ ወተዓላ ምሳሌን አደረገ። ቀርየተን አንዲትን ከተማ፣ ካነት አሚነተን ጸጥተኛ የነበረች ከተማ፣ ሙጥመኢነተን የረካች ነበረች ደግሞ ያቺ ከተማ፣ የእቲሃ ሪዝቁሃ ረገደን ሲሳይዋ ደግሞ ቀለቧ ሰፊ ሆኖ ይመጣት ነበር። ሚን ኩሊ መካን ከሁሉም ቦታ። ፈከፈረት ካደች አስተባበለች፣ ካደች አስተባበለች፣ ቢአንዑሚላህ በአላህ ጸጋዎች ካደች። ፈአዛቀሃ ላህ አላህም አቀመሳት፣ ሊባሰል ጁዕ የረሃብን ቅጣት አቀመሳት፣ ወልኸውፍ ፍራቻንም እንደዚሁ አቀመሳት። ቢማ ካኑ የስነዑን ሲሰሩት በነበረው ይኸው የእጃቸውን ቀመሱ ማለት ነው። ልብ በሉ፣ እኛ አላሁ ስብሓነሁ ወተዓላን እንድናመሰግነው ነው ዳኢመን አበዳ የታዘዝነው ማለት ነው። አገራችን ላይ ግን በዛ በድርቁ ዘመን ሲባሉ ከነበሩ መንዙማዎች ውስጥ አላህ ላይ ሲያስተባብሉ ከነበሩት ውስጥ እንዲህ ሲሉ ነበር ማለት ነው።
ተግርዶ
ወይንስ
አሚን
ተጉዝጓዝ ተጫቱ ነው? ወይንስ ተጫቱ ነው?
ተግርዶ ነው ወይ ወይንስ ተጉኑ ነው ወይንስ ተጫቱ
ወይንስ ተግርዶው?
ወይንስ ተግርዶው
ወይንስ ተጫቱ?
አሚን ወይንስ ተጫቱ ወይስ ተጉዝጓዙ ወይስ ተመጀነው ወይስ ተመጀን አሚን
ወይስ ተጉዝጓዙ? ወይስ ተመጀን ነው? ወይንስ ተመጀን? ሌላውን በጮማ እኛም በጎመን።
ሌላውን በጮማ እኛም በጎመን።
ተግርዶ ነው ወይ ወይንስ ከቡኑ ወይንስ ከጫቱ ወይንስ ከጉዝጓዙ ወይንስ ከመጀን ሌላውን በጮማ እኛን በጎመን እያሉ እንግዲህ ለሌሎች አላህ የዋለውን ጸጋ ምን ያደርጋሉ ሁሉ ማለት ነው። ሌላውን በጮማ እኛን በጎመን ምን አጓድለን ነው አላህ እንዲህ የምታደርገን እያሉ ያማሩ ነበር ማለት ነው። እንግዲህ እነዚህ ተራ ሰዎች ቢሆኑ ዝም ይባል ነበር። ሸህ ተብዬዎች፣ ህዝብ መሪዎች የነበሩ ሰዎች ስለሆኑ ነው። ህዝቡ አሁንም ይጠነቀቅ ዘንድ የአላህን ጸጋ ከማስተባበል ወደ ኋላ ይልና አርፎ አላህን ያመሰግን ዘንድ ነው እንደ ምሳሌነት የምናመጣው ማለት ነው። ቀጠለና ምን አለ ይህ መንዙማ ባይ? እያደረክላቸው እያየሁኝ ባይኔ የበደል መሰለኝ አረምን ነው እኔ ለኔ እያደረክ አይደለም ለሌሎቹ እንደምታደርገው እያለ እያማረረ ማለት ነው። ቀጠለና ምን ይላል?
ሲበሉ አልበላሁም፣ ሲለብሱ አልለበስኩም፣ ሲያጌጡ አላጌጥኩም፣ ሲያገቡ አላገባሁ፣ ሲሰሩ አልሰራሁ።
በል በል።
ሁልጊዜ ሁልጊዜ ሀያቴን ፈጀሁት።
ሲበሉ አልበላሁም አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሲለብሱ አልለበስኩም፣ ሲያጌጡ አላጌጥኩም፣ ሲያገቡ አላገባሁ፣ ሲሰሩ አልሰራሁኝ፣ ሁልጊዜ ሁልጊዜ ሀያቴን ፈጀሁት ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ግን ምን አለ? አላህ ምን አለ? ሱብሓነላህ። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ጌታችሁም ብታመሰግኑኝ በእርግጥ እጨምርላችኋለሁ፣ ብትክዱም እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለት ባስታወቀ ጊዜ አስታውሱ ይለናል ሱረቱ ኢብራሂም ላይ ማለት ነው። ስለዚህ እንተቤህ፣ አንተ የአላህ ባሪያ ሆይ፣ አንቺ የአላህ ባሪያ ሆይ፣ የአላህን ጸጋ ከማስተባበል እንጠንቀቅ ማለት ነው። ትንሹ ክህደት ውስጥ ስለሚገባ ማለት ነው። የሚቀጥለው አርዕስት النفاق نوعان اعتقادي وعملي። ንፍቅና ሁለት አይነት ነው። اعتقادي በእምነት ወይም ደግሞ በውስጥ የሚቋጠር ንፍቅናና وعملي በተግባር የሚሰራ ንፍቅና ማለት ነው። ሲጀምር ንፍቅና ማለት ምን ማለት ነው? ንፍቅና ማለት ውስጣቸው ሳያምን በምላሳቸውና በተግባራቸው አምነናል የሚሉና አማኞች የሚሰሩትን ስራ የሚሰሩ ሰዎች ምን ይባላሉ? ሙናፊቆች ይባላሉ። በጣም ከባድ በሽታ ነው። አላህ ከዚህ በሽታ ይጠብቀን ማለት ነው። አላህ ለሙናፊቆች ያዘጋጀው ቅጣት ምን እንደሆነ ሲናገር እንዲህ ይላል፣ إن المنافقين في الدرك الأسفل من النار ولن تجد لهم نصيرا። መናፍቃን በእርግጥ ከእሳት በታችኛው አዘቅት ውስጥ ናቸው፣ ለእነርሱም ረዳትን አታገኝላቸውም አለ። እንግዲህ ምን በማድረጋቸው ነው? በምላሳቸው አምነናል ይላሉ፣ ውስጣቸው አላመነም። በተግባር ከአማኞች ጋር አብረው ጃሃድ ይወጣሉ፣ ሰላት ይሰግዳሉ፣ ውስጣቸው ግን አላመነበትም። በዚህም የተነሳ እንዲህ አይነት ከባድ ቅጣት አጋጠማቸው ማለት ነው። ልክ በረሱል ሰለላሁ ዐለይሂ ወሰለም ዘመን ጂሃድ ይወጡ ነበር፣ ሰላት ይሰግዱ ነበር። ሶሃባዎች ኒፋቅን በጣም ይፈሩ እንደነበር ደግሞ ኢብን አቢ ሙለይካ የተባለ ታቢኢ ረሂመሁላህ እንዲህ ሲል ይገልጽልናል። 30 የሚሆኑ ሶሃባዎችን አግኝቻለሁ፣ ሁሉም በነብሱ ላይ ኒፋቅን ይፈራል አለ። እኛ ሴት ነው ያለነው? እኛ የት ነው ያለነው? ሶሃባዎች እነ ዑመር ነበሩ ንፍቅናን ከላያቸው ላይ የሚፈሩ የነበሩት ማለት ነው። ስለዚህ ይህን ከባድ በሽታ አላህ ይጠብቀን ዘንድ ማለት ነው። اللهم نعوذ بك من النفاق እያልን፣ አላህ ሆይ ከንፍቅና ባንተ እንጠበቃለን እያልን እሱን እየለመን ቀጥተኛውን እምነት እንዲመራን ውስጥና ላያችንን አንድ እንዲያደርግልን ጌታችንን እየለመን ከዚህ በሽታ ራሳችንን ልናክም ይገባል ማለት ነው። ከባህሪዎቻቸው ውስጥ ምንን የያዙ ናቸው? አላህ እንዲህ ይላል፣ ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ከሰዎችም በአላህና በመጨረሻው ቀን አምነናል የሚሉ አሉ፣ እነሱ አማኞች አይደሉም አለ። በምላሳቸው አምነናል ይላሉ፣ በውስጣቸው ግን ስላላመኑ ማለት ነው። يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። አላህንና እነዚያን ያመኑትን ሰዎች ያታልላሉ የማያውቁ ሲሆኑ ነፍሶቻቸውን እንጂ ሌላን አያታልሉም አለ አላህ። في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። በልቦቻቸው ውስጥ የንፍቅና በሽታ አለባቸው፣ አላህም በሽታን ጨመረባቸው። ለእነርሱም የዋሹ በነበሩት ምክንያት አሳማሚ ቅጣት አላቸው አለ። ሌላ ከሚታወቁበት ባህሪ ውስጥ አንዱ ምንድነው? وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون። ለእነርሱ በምድር ላይ አታበላሹ በተባሉ ጊዜ እኛ አሳማሪዎች ብቻ ነን ይላሉ። ألا إنهم هم المفسدون ولكن لا يشعرون። ንቁ፣ እነርሱ አጥፊዎቹ እነሱ ናቸው ግን አያውቁም አለ አላሁ ስብሓነሁ ወተዓላ። ተመልከቱ ምን ያህል አደጋ እንደሆነ። ተዉ ምድርን አታበላሹ ይባላሉ። እነሱ ደግሞ ምን ይላሉ? እኛ አሳማሪዎች ነን ይላሉ። አሳማሪዎች ነን የሚለው ግን አይጠቅማቸውም አላህ ፊት ማለት ነው። አላህ ምን አለ? አዋጅ ንቁ፣ እነሱ አጥፊዎቹ እነሱ ናቸው ግን አያውቁም አለ። ሌላ ከመጥፎ ባህሪያቸው ውስጥ አንዱ ምንድነው? አልሙናፊቁነ ወልሙናፊቃት ባዕዱሁም ሚን ባዕድ የእሙሩነ ቢልሙንከር ወየንሃውነ ዐኒል ማዕሩፍ ወየቅቢዱነ አይዲየሁም ነሱላህ ፈነሲየሁም ኢነል ሙናፊቂነ ሁሙል ፋሲቁን አለ አላሁ ስብሓነሁ ወተዓላ። መናፍቃንና መናፍቃት ወንድ ሙናፊቅና ሴት ሙናፊቅ ማለት ነው። ከፊሎቻቸው ከከፊሉ ናቸው። በመጥፎ ነገር ያዛሉ፣ ወደ ሽርክ ይጣራሉ፣ ወደ ቢድዓ ይጣራሉ። ሴቶችን ሂጃባቸውን በማስወለቅ ላይ፣ ሰዎችን ከቁርአን በማዘናጋት ላይ በመጥፎ ነገር ሁሉ ይጣራሉ። በመጥፎ ነገር ያዛሉ፣ ከደግ ነገርም ይከለክላሉ። ከተውሂድ፣ ከሱና፣ ከሰለፎች አስተምሮት ኸይር ከተባለው ሁሉ ምን ያደርጋሉ? ይከለክላሉ ማለት ነው። እጆቻቸውንም ከልግስና ይሰበስባሉ። አላህን ረሱ፣ ስለዚህ እርሱም ተዋቸው። አላሁ ስብሓነሁ ወተዓላ ለራሳቸው ተዋቸው። መናፍቃን አመፀኞቹ እነሱ ናቸው አለ አላሁ ስብሓነሁ ወተዓላ። ሌላው ከሚታወቁባቸው ባህሪዎች ውስጥ አንዱ ምንድነው? ኢተኸዙ አይማነሁም ጁነተን ፈሰዱ አን ሰቢልላህ ኢነሁም ሳአ ማ ካኑ ያዕመሉን። መሐሎቻቸውን ጋሻ አድርገው ያዙ፣ ከአላህም መንገድ ከለከሉ። ይሄ እንግዲህ ከባዱ በሽታ ነው። ፈሰዱን አን ሰቢልላህ ከአላህ መንገድ ይከለክላሉ። ከቀጥተኛው መንገድ ሰዎችን ዞር ያደርጋሉ። እነርሱ ይሰሩት የነበረው ነገር ከፍ አለ አላሁ ስብሓነሁ ወተዓላ። ሌላ ከሚታወቁባቸው ባህሪያቶች ውስጥ ምን ነበሩ? ኢነል ሙናፊቂነ ዩኻዲዑነ አላህ ወሁወ ኻዲዑሁም ወኢዛ ቃሙ ኢለ ሶላቲ ቃሙ ኩሳላ ዩራኡነ ናሰ ወላ የዝኩሩነ አላህ ኢላ ቀሊላ። መናፍቃን አላህን ያታልላሉ፣ እርሱም አታላያቸው ነው። ወደ ሰላትም በቆሙ ጊዜ ታካቾች የሰለቻቸው ሰዎችን የሚያሳዩ ሆነው ይቆማሉ፣ አላህንም ጥቂት እንጂ አያወሱም አለ። ይሄ የሚታወቁበት ባህሪ ነው ማለት ነው። አላህ ይጠብቀን። ሌላው ከሚታወቁበት ባህሪ አንዱ ኢሻና ፈጅር ሰላት በጣም ትከብዳቸዋለች። ሌላ ነጥብ ታላቁ ሶሐባ አብደላህ ብን መስዑድ ረዲየላሁ አንህ ምን ይለናል? በረሱል ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅነታቸውን ምናቃቸው ሰዎች ብቻ ነበሩ ጀማዓ ሰላት ማይመጡት ይላል። ስለዚህ ጀማዓ ሰላት አለመምጣት ራሱ የኒፋቅ ምልክት ነው ማለት ነው። የአላህ ባሪያዎች ሆይ አላህ ከዚህ ከአደገኛ በሽታ ይጠብቀን ማለት ነው። ስለዚህ ወደ ትምህርታችን ስንመለስ አኒፋቁ አልኢዕቲቃዲ በልብ የሚቋጠር ወይንም ደግሞ በእምነት የያዙት ንፍቅና ኢዕቲቃዲ የተባለው በውስጥ የቋጠሩት ንፍቅና አይነት ምንድን ነው? ሲተቱ አንዋዒን ስድስት አይነት ነው። ሷሂቡሃ ባለቤቱ የዚህ ንፍቅና ባለቤት የሆነ ሚን አህሊ ደርኪ አልአስፈሊ ሚን ናር ከእሳት እንዳየነው ማለት ነው። ከታችኛው ክፍል ምንድነው ማለት ነው? ነዋሪ ነው ማለት ነው። አላሁ ስብሓነሁ ወተዓላ ምን ብሎ ነበረ? መናፍቃን በርግጥ ከእሳት በታችኛው አዘቅት ውስጥ ናቸው እንዳለው ማለት ነው። አልአወሉ የመጀመሪያው ተክዚቡ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛውን ማስተባበል። አላሁ ስብሓነሁ ወተዓላ ይሄን አስመልክቶ ምን ይላል? ኢዛ ጃአከ አልሙናፊቁነ ቃሉ ነሽሀዱ ኢነከ ለረሱሉላህ ወላሁ የዕለሙ ኢነከ ለረሱሉህ ወላሁ የሽሀዱ ኢነል ሙናፊቂነ ለካዚቡን። መናፍቃን በመጡህ ጊዜ ወደ ነብዩ ሰለላሁ ዐለይሂ ወሰለም ምን ሊሉ አንተ የአላህ መልእክተኛ መሆንህን በርግጥ ምለን እንመሰክራለን ይላሉ። አላህም አንተ በርግጥ መልእክተኛው መሆንህን ያውቃል። አላህም መናፍቃን ከልብ እንመሰክራለን በማለታቸው ውሸታሞች መሆናቸውን ይመሰክራል። በምላሳቸው እንጂ የመሰከሩት እሳቸው ጋር መጥተው በልባቸው ግን እሳቸውን ያስተባብላሉ። ይሄ ነው እንግዲህ ተክዚቡ ረሱሊ ሰለላሁ ዐለይሂ ወሰለም። ሱረቱል ሙናፊቂን ተብሎ አንድ ምዕራፍ የወረደባቸው ናቸው ማለት ነው። ተመልከቱ ምን ያህል አስከፊ በሽታ እንደሆነ። በምላሳቸው መልእክተኝነትህን እንመሰክራለን ይላሉ። አላህ ደግሞ ምን አለ? ውሸታሞች ናቸው፣ ባንተ ያስተባበሉ ናቸው። አታኒ ሁለተኛው ተክዚቡ ማስተባበል ባዕዲ ከፊሉን ማ ጃአ ቢህ ረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛው ይዘውት ከመጡት መልእክት ውስጥ ከፊሉን ወይንም በከፊሉ ማስተባበል፣ ይሄም ንፍቅና ነው። ባለቤቱን እሳት ውስጥ የሚያከርመው ማለት ነው። አታሊቱ ሶስተኛው ቡግዱ ረሱል ሰለላሁ ዐለይሂ ወሰለም መልእክተኛውን መጥላት። ቡግድ ማለት መጥላት ማለት ነው። አረሱል ሰለላሁ ዐለይሂ ወሰለም መልእክተኛውን መጥላት፣ ይሄም ንፍቅና ነው። አራቢዑ አራተኛው ቡግዱ መቆጣት መጥላት ባዕዲ ማ ጃአ ቢሂ ረሱሉ ሰለላሁ ዐለይሂ ወሰለም መልእክተኛው የመጡበትን ከፊሉንም ቢሆን መጥላት፣ ይሄም ራሱ ንፍቅና ነው። አልኻሚሱ አምስተኛው አልመሰረቱ መደሰት ቢንኺፋዲ ዲን ረሱል ሰለላሁ ዐለይሂ ወሰለም የመልእክተኛው ዲን ዝቅ ሲል መደሰት ማለት ነው። ይሄ ራሱ ንፍቅና ነው። አሳዲሱ ስድስተኛው አልከራሂየቱ መጥላት ቢንቲሳሪ ዲን ረሱል ሰለላሁ ዐለይሂ ወሰለም የመልእክተኛው ዲን ከፍ ሲል የበላይ ሲሆን መቆጣት፣ በቃ አለመውደድ፣ መጥላት፣ ይሄ ራሱ ከስድስቱ ወይንም ከመጀመሪያው የንፍቅና አይነት ኢዕቲቃዲይ ከተባለው ባለቤቱን ጀሃነም ውስጥ ከሚያከርመው ውስጥ የሆነው ነው ማለት ነው። አኒፋቁል አመሊ የተግባር ንፍቅና ደግሞ አኒፋቁል አመሊ የተግባር ንፍቅና ኸምሰቱ አንዋኢን አምስት አይነት ነው። ወደሊሉ ቀውሉሁ ሰለላሁ ዐለይሂ ወሰለም ለዚህም ማስረጃው የነብዩ ሰለላሁ ዐለይሂ ወሰለም ቃል ነው። አየቱል ሙናፊቂ ተላቱን የሙናፊቅነት ምልክት ሶስት ናቸው። ኢዛ ሐደሰ ከዘብ በተናገረ ጊዜ ይዋሻል፣ አላህ ከውሸት ይጠብቀን። ወኢዛ ወዐደ አኽለፍ ቃል በገባ ጊዜ ደግሞ ቃሉን ያፈርሳል። ወኢዛ እቱሚነ ኻን በታመነ ጊዜ ደግሞ ይከዳል። ቡኻሪና ሙስሊም ዘግበውታል። ወፊ ሪዋየቲን በሌላ ዘገባ ወኢዛ ኻሰመ ፈጀር ሲሟገት ያምጻል፣ ሐቅን አይቀበልም፣ ይድረቀረቃል ማለት ነው። ወኢዛ አሐደ ገደር፣ ሲቀጥር ደግሞ ቀጠሮን ያፈርሳል። ቡኻሪና ሙስሊም ዘግበውታል። የአላህ ባሪያዎች ሆይ፣ ይህ የአልዋጅባቱል ሙተሐቲማቱል ማዕሪፈቲ አላ ኩሊ ሙስሊሚን ወሙስሊመቲን የተሰኘችው ኪታብ ክፍል 10 ትምህርት ነው። የመጨረሻው ክፍላችን የሚሆነው በአላህ ፍቃድ ክፍል 11 ላይ የምናየው ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ ኢኽላስ ይስጠን፣ ከፈተና ይጠብቀን፣ በዲናችን ላይ ፈተናችንን አያደርግብን፣ መጨረሻችንን ያሳምርልን። ወሰለላሁም ዐላ ነቢይና ሙሐመድ